ክቡራን አድማጮች፣ ህወሓት በየቦታው ውርደቷን እየተከናነበች ነው። የአፋር ልዩ ኃይል ከመከላከያ ጋር በመሆን አብዓላ ተብሎ በሚጠራው ስፍራ ላይ በወሰደው የማጥቃት እርምጃ ሙሉ በሙሉ ከተማውን ተቆጣጠረው። ቦታው የአፋር ክልል የነበረ ሲሆን ህወሓት ስልጣን ሲይዝ ወደ ትግራይ እንደተካተተ መረጃዎች ያመለክታሉ። ትግራይን ከአፋር ክልል ጋር የሚያገናኙ ሁሉም መንገዶች ተዘጉ። ትግራይን ከሱዳን ጋር የሚያገናኙ ሁሉም ድንበሮች ተዘግተዋል። ትግራይ ጋር የሚያገናኙ ሁሉም መንገዶች በእሳት ቀለበት በመዘጋታቸው ወንበዴው የሚፈረጥጥበት ቦታ አጥቷል። በትግራይ ክልል ከምሽቱ 2 ሰዓት በኋላ መንቀሳቀስ ተከልክሏል። ሁመራን ሙሉ በሙሉ የተቆጣጠረው መከላከያና የአማራ ልዩ ኃይል ወደ ሰሜን እየገሰገሰ ነው። እጁን ወደ ሰማይ እያንጨፈረረ የሚማረከው የትግራይ ልዩ ኃይል አባላትና የጦር መሳሪያ ቁጥር ስፍር የለውም። የተከበራችሁ አድማጮች፣ የሚቀጥለው መረጃ ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ ህዝብ ማስጠንቀቂያ አዘል ያስተላለፉት መልእክትና የአየር ኃይሉ ስኬት ይሆናል። በስግብግቡ ጁንታ የህወሓት ኃይል ላይ የተደረገው የመጀመሪያው ዙር ኦፕሬሽን በስኬት እንደተጠናቀቀ ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። የአየር ኃይሉ በወሰደው እርምጃም በተለያዩ ስፍራዎች ላይ የነበሩት ሮኬቶችን ጨምሮ ሌሎች የተለያዩ ከባድ የጦር መሳሪያዎችን ሙሉ በሙሉ ለማውደም መቻሉንም ገልጸዋል። እነዚህ ሮኬቶች እስከ 300 ኪሎ ሜትሮች መወንጨፍ የሚችሉ በመሆናቸውና በወንጀለኞች ቡድን ሮኬቶችን የመጠቀም ፍላጎት በመኖሩ በመቀለና አካባቢ በነበረው የከባድ መሳሪያ ማስቀመጫ ላይ የአየር ኃይሉ እርምጃ እንዲወስድ መደረጉ ተገልጿል።
ህዝቢ ትግራይ እዚ
ጠቅላይ ሚኒስትር በዛሬው ዕለት ጥቅምት 27 2013 ዓመተ ምህረት በብሔራዊ ቴሌቪዥን ቀርበው በትግርኛ ለትግራይ ህዝብ ባስተላለፉት መልእክት የአየር ጥቃቱ ሰላማዊ ሰዎችን ኢላማ ያደረገ እንዳልሆነና አደገኛ ብለው የጠሩትን ኃይል የያዛቸውን ቦታዎች ኢላማ ያደረገ መሆኑን አስረድተዋል። በዚህ ሁኔታ ያልታሰበ አደጋ እንዳይመጣ ነዋሪዎች በከተማ አካባቢ ተሰብስባችሁ መንቀሳቀስ እንድትቀንሱ አሳስባለሁ በማለት መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትሩ የፌዴራል መንግስት በትግራይ ክልል አስተዳደር ህወሓት ላይ የከፈተውን ጦርነት ህገ መንግስቱን የማስከበር ሂደት ነው ካሉ በኋላ ተገደን የገባንበት ጦርነት ነው ብለዋል። የተከበርከው ህዝብ፣ መከላከያ ተኝቶ እያለ አጥቅተዋል፣ ዓለም እያየ ጥቃት ፈጽመዋል ያሉት ጠቅላይ ሚኒስትሩ አብይ በአጠቃላይ የህወሓትን አባላት ሳይሆን ሁሉም ህወሓት አይደለም ጠላታችን፣ ጠላታችን በህወሓት ውስጥ ያለ ኃይል ነው ሲሉ አክለዋል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ጊዜ ጀምሮ አገርን ሰላም ለማድረግና ብልጽግናን ለማምጣት ሲሰሩ መቆየታቸውን ጠቅሰው በዚህ ወቅት ግን ህወሓት ውስጥ ያለው ከሃዲ ኃይል ጉዟችን ሲያደናቅፍ ቆይቷል፣ ልማት ሲያደናቅፍ ነበር። ይህ ኃይል የትግራይ ህዝብ ከኢትዮጵያ ህዝብ ተነጥሎ የሰላምና ብልጽግና ተካፋይ እንዳይሆን አድርጓል ብሏል። ጠቅላይ ሚኒስትር አብይ አህመድ የትግራይ ህዝብ በሌላው የኢትዮጵያ ህዝብ እንዲጠላ በስሙ ብዙ መጥፎ ነገሮች ተሰርቷል ያሉ ሲሆን ህገ መንግስትም ጥሷል ሲሉ ከሰውታል። ህወሓት ህገ መንግስት ጥሷል ያሉባቸውን አምስት ምክንያቶች ያነሱ ሲሆን በፓርላማ የወጡ ህጎችን ውሳኔ መንፈግ፣ ከህግ ውጭ ከዓለም አቀፍ ተቋማትና ሀገራት በጎን ግንኙነት መጀመር፣ በመላው ዓለምና አገራችን በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት ፌዴሬሽን ምክር ቤት ምርጫ እንዲራዘም የወሰነውን ውሳኔ ጥሶ ህጋዊ ያልሆነ ምርጫ ማካሄድ፣ ለፌዴራልና ክልል መንግስታዊ እውቅና ባለመስጠት ግንኙነት ማቋረጥ፣ በሌሎች ክልሎች ከሚገኙ የጥፋት ኃይሎች ጋር በመጣመር ግጭቶችን መፍጠርና የንጹሐን ዜጎች ህይወት እያጠፋ ነው የሚሉ ጉዳዮችን አንስተዋል። ከዚህም በተጨማሪ ግጭቱን ተከትሎ የተቋረጠውን የመብራትና የስልክ አገልግሎትን በህወሓት እንደተፈጸመ የጠቀሱት ጠቅላይ ሚኒስትሩ ከመከላከያ ሰራዊትም ጋር ህዝቡ እንዲተባበርና ወደ ልማት ስራው እንዲገባ ለትግራይ ህዝብ ጥሪ አቅርበዋል። ከጊዜም ወደ ጊዜ እየሻከረ የመጣው የፌዴራልና የትግራይ ክልል መንግስት ግንኙነት የማይታረቅ ደረጃ ደርሶ ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ህወሓት በትግራይ የሚገኘው የመከላከያ ካምፕ ላይ ጥቃት ማድረሱን ገልጸው ጦርነት መከፈቱን አስታውቀዋል።
ጠቅላይ ሚኒስትሩን በአገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው የመከላከያ ሰራዊት በኮማንድ ፖስት እየተመራ ሀገሩን የማዳን ተልዕኮውን እንዲወጣ ትዕዛዝ ተሰጥቷል ብለዋል። የትግራይ ክልል በበኩሉ በክልሉ የሚገኙ የኢትዮጵያ መከላከያ ሰሜን እዝ ሰራዊት አባላትን አዛዦች ከትግራይ ክልል መንግስት ጎን ለመሰለፍ ወስነዋል ብሏል።